ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። በዛሬው ቆይታችን እንግዲህ ይዤላችሁ የቀረብኩት የጤና ርዕስ ስለ mebendazole ስለሚባለው መድኃኒት ይሆናል። ስለ mebendazole ምንነት እንዲሁም ደግሞ ለምን አይነት በሽታዎች እንደምናዝና የጎንዮሽ ጉዳቶቹን እንዲሁም ደግሞ እንዴት አርግተን መጠቀም እንደምንችል በደንብ በጥልቀት እንመለከታለን። እስከ ፍጻሜው ድረስ አብራችሁን ቆዩ። ስለ mebendazole ስናነሳ እንግዲህ mebendazole እንግዲህ ጸረ parasite መድኃኒት ነው። ይህም እንግዲህ ጥገኛ የሆኑ ትላትሎችን ለማከም እንጠቀመዋለን። ከጥገኛ ትላትሎች መካከል እንግዲህ በአብዛኛው ጊዜ ለ pinworm እና ለ ascaris የምንሰጠው መድኃኒት አይነት ነው። Ascaris ስንል እንግዲህ የወስፋት ትል ነው። ከነዚህ ሌሎችም ትላትሎች ላይ ለማከም እንጠቀመዋለን ይሄ mebendazole ን ማለት ነው። እንግዲህ እንደ pinworm የምንለው ወይም Enterobius vermicularis የሚባለው የትል አይነት በሰዎች አንጀትና በፊንጢጣ አካባቢ ይገኛል። ይህም እንግዲህ ይህ ትላትል በፊንጢጣ አካባቢ የማሳከክ ስሜትን ሊኖረው ይችላል። እንደገናም ደግሞ እንቅልፍ ማጣትም ሊያመጣ ይችላል ማለት ነው። ይህ እንግዲህ pinworm በአብዛኛው ጊዜ በህፃናት ላይ የተዘወተረ ነው። ሌላኛው እንግዲህ round worm የምንለው ወይም Ascaris lumbricoides የምንለው የትል አይነት ላይ ይሄ mebendazole act በማድረግ ለማከም እንጠቀመዋለን። ይህም እንግዲህ የወስፋት ትልን ለማከም እንጠቀመዋለን ማለት ነው። በገበያ ላይ እንግዲህ ይህ mebendazole በሶስት form ኦች ይገኛሉ። Ovex በሚባለው form ወይም በሽሮፕ መልክ ሊገኝ ይችላል። Vermox የሚባለው ነው በጣም ታዋቂ፣ ኢትዮጵያ ውስጥም በአብዛኛው ቦታ የሚሸጠው Vermox የሚባለው ነው። ይህም እንግዲህ በኪኒን መልክ ይገኛል ማለት ነው። ሌላኛው ደግሞ Inverm የሚባል የ mebendazole የ brand name አለ። ያ ማለት እንግዲህ እነዚህ በገበያ ስማቸው ማለት እንግዲህ brand name ኦቻቸው ነው። Brand name ስንል እያንዳንዱ ያመረታቸው company የራሱ የሆነ ስያሜ ይሰጣቸዋል። ይህ ስያሜ ነው እንግዲህ የገበያ ስም የምንለው ወይም brand name የምንለው ማለት ነው። ስለዚህ በእነዚህ form ኦች ይገኛሉ ማለት ነው በገበያ ውስጥ። እንግዲህ እንዴት ነው የ mebendazole የ pinworm ን እንደገና ደግሞ ascaris ን ሊጎዳ የሚችለው፣ እንደገና ደግሞ እነዚህን በሽታ ለማከም የሚረዳው ብለን ስናይ እንግዲህ እነዚህ የትላትሎቹ ግሉኮስ እና ስኳርን በመጠቀም ለሰውነቶቻቸው ኃይል ያመነጫሉ። ይህንን እንዳያደርጉ ይገታል የ mebendazole ማለት ነው። ስለዚህ ግሉኮስና ስኳርን እንደ ኃይል ማመንጫነት እንዳይጠቀሙ በማድረግ ኃይል እንዲያጡና እንዲሞቱ ያደርጋል ማለት ነው mebendazole። ከምርቱ አይነቶች መካከል እንግዲህ በኪኒን መልክ ሊገኝ ይችላል። እንደገና ደግሞ በሽሮፕ መልክ ሊገኝ ይችላል። በሽሮፕ መልክ እንግዲህ Ovex የሚባለው suspension አለ ወይም በሽሮፕ መልክ ሊገኝ ይችላል። ብዙ ጊዜ ለህፃናት ይሄኛውን ነው prescribe የምናደርገው። በኪኒን መልክ እንግዲህ በ100 ሚሊግራም ወይም በ500 ሚሊግራም ሊገኝ ይችላል። በሽሮፕ መልክ እንግዲህ በ100 ሚሊግራም per 5 ml ሊገኝ ይችላል ማለት ነው። እንዴት ነው የምንወስደው ብለን ስናይ እንግዲህ ለ pinworm ወይም Enterobius vermicularis ለሚባለው የትላትል አይነት ወይም ለ pinworm እንግዲህ 100 ሚሊግራም በአንድ ጊዜ የሚወሰድ 100 ሚሊግራም ብቻ እናዛለን። ለ round worm ግን ለ ascaris ደግሞ 500 ሚሊግራም አንድ የሚወሰድ ካለን 500ን አንዴ እንሰጣለን። ወይም እንግዲህ የ100 ሚሊግራሙ ከሆነ ያለን ጠዋትና ማታ እንዲወስዱ፣ ያው በኪኒን መልክ ስላለ ጠዋትና ማታ እንዲወስዱ ለ3 ቀን እናዝላቸዋለን ማለት ነው። ይህ እንግዲህ እንደዚህ አድርገው መውሰድ ይችላሉ። የጎንዮሽ ጉዳቶቹ እንግዲህ በሶስት ከፍለናቸዋል። አንደኛ የ allergic reaction ሊኖራቸው ይችላል። ያም እንግዲህ የቆዳ ሽፍታ ሊኖር ይችላል፣ ማሳከክ ሊኖር ይችላል፣ የፊት ወይም የከንፈር እንደገናም ደግሞ የምላስ ማበጥ ሊከሰት ይችላል። ወይም ይህን angioedema ልንለው እንችላለን ማለት ነው። ሌላኛው ደግሞ እንደዚህ ትኩሳት፣ ብርድ ብርድ ማለት ሊሰማቸው ይችላል። ሳልና እንደገናም ደግሞ የጉሮሮ መቁሰል ሊከሰትባቸው ይችላል ማለት ነው። ሌላኛው እንግዲህ የቆዳ መቅላት ሊኖር ይችላል። እዚህ ምስል ላይ እንደምታዩት የቆዳ መቅላት፣ color ኡን መቀየር፣ እንደገናም ደግሞ peel እያደረገ መነሳት፣ መላጥ ሊሆን ይችላል፣ ወይም ውሃ መቋጠር ሊኖር ይችላል። ይህም እንግዲህ በጣም መጥፎ ከሚባለው የጎንዮሽ ጉዳቶቹ አንዱ ነው። Steven Johnson syndrome የሚባለው ማለት ነው። እንግዲህ ይህ በጣም ሰውነትን የሚጎዳ እና disfigure የሚያደርግ የጎንዮሽ ጉዳት ነው ለ mebendazole። ስለዚህ እነዚህ አይነት ምልክቶችን የሚያዩ ከሆነ በአቅራቢያ ወዲያው ዶክተሮትን ያዘዙለትን ዶክተር ቶሎ ብሎ ያማክሩና መፍትሄ ቢያገኙ ጥሩ ነው ማለት ነው። ሌላኛው እንግዲህ ምን አይነት ጥንቃቄ ማድረግ አለብን? Mebendazole የሚታዘዝለትና የማይታዘዝለት ሰው አለ። ለምሳሌ በእርግዝና ወቅት ይሄ mebendazole category C ውስጥ ነው የሚጠቃልለው። Category C ማለት ከአምስት category ዎች አሉን በእርግዝና ጊዜ የ drug classification ማለት ነው። ስለዚህ A፣ B፣ C፣ D እና X ብለን X እንግዲህ በፍጹም ለ pregnant ለጽንስ ላላቸው ነፍሰ ጡራን የማንሰጠው category ነው። ስለዚህ A ደግሞ it's safe መስጠት እንችላለን። B፣ C፣ D እነዚህ ጥቅማቸው ከጉዳታቸው በጣም የሚበልጥ ሆኖ ከታየም ብቻ ነው የምናዝላቸው። ስለዚህ ሌላ አማራጭ ካለን ሌላ አማራጭ እንጠቀማለን። ለምሳሌ category C ሌላ አማራጭ ብንጠቀም ይሻላል ማለት ነው ለ pregnancy። ግን አማራጭ ከሌለንና ሌላ የምንሰጠው አማራጭ ከሌለ ጥቅሙ ከጉዳቱ የሚበልጥ ከሆነ ልንሰጥ እንችላለን ማለት ነው። ሌላኛው ደግሞ ጡት የሚያጠቡ ነፍሰ ጡራን፣ ጡት የሚያጠቡ አራሶች ለነሱ እንግዲህ የተመከረ አይደለም። ለምን ቢባል በጡት ወተት ውስጥ ሊገኝ ይችላል መጠኑና ህፃኑን affect ሊያደርግ ይችላል ማለት ነው። በእርግዝና ወቅት የማይሰጠው ምክንያት እርግዝናውን ጽንሱን ስለሚጎዳው ነው። እንደገና በዚህ በጡት የሚያጠቡ ሰዎች ደግሞ የተከለከለበት ምክንያት እንግዲህ በጡት ወተት ውስጥ አልፎ ህፃኑን ሊጎዳው ስለሚችል ይህን ጥንቃቄ ማድረግ አለብን ማለት ነው። እነዚህን ስናዝ ማለት ነው። እንግዲህ እስካሁን የተመለከትነው ስለ mebendazole ስለሚባለው ትላትሎችን ስለሚገለው ጸረ ትላትል ስለሆነው መድኃኒት ነው። በሌላ ቪዲዮ እስክንገናኝ ድረስ like እና share፣ subscribe አድርጉ። ይሄ ቪዲዮ ይጠቅመዋል ለምትሉ ሰዎች share አድርጓቸው። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።